የሰሜን ኢትዮጵያው ጦርነት ዳግም ካገረሸ ዛሬ ነሐሴ 23 ስድስተኛ ቀኑን ይዟል። ጦርነቱ እየተባባሰ በቀጠለበት በአሁኑ ወቅት ሁለቱም አካላት በተናጥል ለወሰዱት የተኩስ አቁም ስምምነት መፍረስና ለጦርነቱ እንደ አዲስ መቀስቀስ ጣታቸውን መቀሳሰራቸውን ቀጥለዋል። ጦርነቱ ዳግም ከተቀሰቀሰ በኋላ እስካሁን ባለው ይፋዊ መረጃ የሕዝብን ከፍተኛ ፍጅት ለማስወገድ በሚል የመከላከያ ሰራዊት የቆቦ ከተማን ለቆ መውጣቱን የኢትዮጵያ መንግስት አስታውቋል። ለዚህ ደግሞ የመንግስት ኮሙኒኬሽን አገልግሎት በዋናነት ምክንያት ብሎ ያቀረበው የተለመደ ሲል የገለጸውን የሰው ኃይል ማዕበል በመጠቀም ህወሓት የቆቦ ከተማ ላይ ጥቃት መሰንዘሩን ነው። ህወሓት በጦርነቱ ህጻናትን እያሳተፈ ስለመሆኑም የኢትዮጵያ መንግስት ይከሳል። የፌዴራል መከላከያ ሰራዊትም ዛሬ በፌስቡክ አድራሻው ባጋራው መረጃ የህወሓት ኃይሎች ህጻናትንና ሴቶችን ከፊት አሰልፈው ክፍለ ዘመን ያለፈበት ባለው የህዝብ ማዕበል በመዋጋት ላይ እንደሚገኙ ገልጾ መከላከያ ሰራዊት በከፍተኛ ጥንቃቄና የኃላፊነት መንፈስ ግዳጁን እየተወጣ ነው ሲል አስታውቋል። ሰራዊቱ በዚህ መረጃው የትግራይን ጨቅላ ህጻናት ከከንቱ እልቂት የመታደግ ሞራላዊና ህጋዊ ግዴታ አለብን ብሏል። ይሁን እንጂ ህጻናትን በጦርነት ከማሰለፍና የህዝባዊ ማዕበል የጦርነት ስልትን ከመጠቀም ጋር በተያያዘ ከዚህ ቀደም የቀረቡበትን ክሶች በተደጋጋሚ ያስተባበለው ህወሓት አሁን ለቀረቡበት ተመሳሳይ ውንጀላዎች እስካሁን በይፋ የሰጠው ምላሽ የለም። የመንግስት ኮሙኒኬሽን አገልግሎት ግን የፌዴራሉ ጦር የቆቦ ከተማን ለቆ መውጣቱን በማስመልከት ከትናንት በስቲያ ባወጣው መግለጫው ህወሓት በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት የሚገደድ ይሆናል ሲል ገልጿል። በሌላ በኩል እሁድ ምሽት በአንዳንድ ዓለም አቀፍ መገናኛ ብዙሃንና ማህበራዊ ሚዲያዎች ላይ የህወሓት ኃይሎች ወደ አማራ ክልል ወልዲያ ከተማ መግባታቸው የተነገረ ሲሆን አንድ የህወሓት ተወካይ የተሰራጨው መረጃ ሐሰት መሆኑንና እስካሁን ወልዲያ አለመግባታቸውን ለአሜሪካ ድምጽ ገልጸዋል። ይህን የህወሓትን ቃል ጠቅሶ የዘገበው የአሜሪካ ድምጹ ሄንሪ ዊልከንስ ጦርነቱ እየተካሄደ ያለው ቆቦን ማዕከል አድርጎ መሆኑን ጠቅሷል። የወልዲያ ከተማ ኮሚኒኬሽን ጉዳዮችም በፌስቡክ አድራሻው ባወጣው መግለጫ ከተማዋ በህወሓት ኃይሎች ተይዛለች እየተባለ የሚሰራጨውን መረጃ አስተባብሎ በአሁኑ ወቅት በከተማዋ ሰላማዊ እንቅስቃሴ መኖሩን ገልጿል። ሁለቱም ኃይሎች የተከፈተብንን ጥቃት በመከላከል ላይ ነን በማለት መካሰሳቸውንና ውጊያቸውን በቀጠሉበት በዚህ ወቅት ታዲያ ከሀገር ውስጥ እንዲሁም ከውጭው ዓለም አቀፍ ማህበረሰብ የሚቀርበው የሰላም ተማጽኖ ቀጥሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ ባወጣው መግለጫ ግጭቱ በሰላማዊ መንገድ እንዲፈታ ሁሉም ተፋላሚ ወገኖች ግጭቱን እንዲያቆሙና ውይይት እንዲጀምሩ ጥሪ አቅርበዋል። ከዚህ ቀደም በተደረጉ ጦርነቶች በትግራይ፣ በአማራና በአፋር ክልሎች በሚገኙ ሰላማዊ ሰዎች ላይ ከፍተኛ ጉዳት መድረሱን ያስታወሰው ኮሚሽኑ በግጭቱ የሚሳተፉ አካላት በሙሉ ግጭቱ የሚጎዳቸው ሰላማዊ ዜጎችን ሕይወት፣ ደህንነት፣ አካላዊና ሞራላዊ ክብር የመጠበቅ ግዴታቸውን እንዲወጡ በማለትም አሳስበዋል። በግጭቱ በተጎዱ አካባቢዎች ያሉ ሰላማዊ ሰዎች ከዚህ ቀደም በተካሄዱ ጦርነቶች አሁንም ድረስ እየተሰቃዩ ዘመዶቻቸውንና ኑሯቸውን በማጣትም አስፈላጊ አገልግሎቶችንና ፍትህን ለማግኘት እየተጠባበቁ ባሉበት በአሁኑ ወቅት ለወራት የዘለቀው የተኩስ አቁም ስምምነት ፈርሶ ግጭቱ እንደ አዲስ ማገርሸቱ እንደሚያሳስበውም ነው የገለጸው። ሰላማዊ ዜጎች ቀዳሚ ፍላጎታቸው ሰላምና ደህንነት መሆኑንና በግጭቱ ውስጥ ያሉ አካላት በቅንነት ወደ ውይይት ከገቡ እንዲሁም ባህላዊና የሃይማኖት መሪዎችን ጨምሮ የተለያዩ የአገር ውስጥ ተዋናዮችና ሴቶች ከተሳተፉ ሰላምና እርቅ ማውረድ ይቻላል ብለው እንደሚያምኑም ኢሰመኮ አብራርቷል። በመግለጫው ዙሪያ ከኮሚሽኑ አመራሮች ተጨማሪ ማብራሪያ ለማግኘት ያደረግነው ሙከራ ለጊዜው አልተሳካም። በቀደሙት የሰሜን ኢትዮጵያ ጦርነቶች የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር በተመድ የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽንም ባወጣው መግለጫ በግጭቱ ዳግም መቀስቀስ ማዘኑን አስታውቋል። በትግራይ ክልል ውስጥ በሲቪሎች ላይ የሚደርሰውን እንግልት ያባብሳል ያለው ኮሚሽኑ በመቀሌ በሚገኘው የመጫወቻ ስፍራ በሰላማዊ ሰዎች ላይ ጉዳት ስለመድረሱ እንዲሁም በአማራ ክልል በቆቦ ሰላማዊ ሰዎችን ኢላማ ያደረገ አዲስ ጥቃት ስለመፈጸሙ የሚገልጹ ዘገባዎች አሳስበውናል ብሏል። የጦርነቱ ተሳታፊ አካላት ጦርነታቸውን በአስቸኳይ አቁመው ወደ ውይይት እንዲመለሱ እንጠይቃለን ሲልም ተማጽኗል። በተጨማሪም ሁለቱ ወገኖች የተባበሩት መንግስታትና ሌሎች የሰብአዊ ድርጅቶች ትግራይ ውስጥ የሰብአዊ እርዳታ ስርጭትን እንዲያካሂዱ ለማድረግ አስፈላጊውን እርምጃ ሁሉ በአስቸኳይ እንዲወስዱ እናሳስባለን በማለት አክሏል። ከተባበሩት መንግስታት ድርጅት ጀምሮ ሌሎች ዓለም አቀፍ ተቋማትና ሀገራትም ሁለቱም አካላት ግጭቱን በማቆም ለሰላም የሚያደርጉትን ጥረት አጠናክረው እንዲቀጥሉ ተማጽኖ ማቅረባቸውን መዘገባችን አይዘነጋም። ይሁን እንጂ ግጭቱ ከመርገብ ይልቅ ተባብሶ በቀጠለበት በዚህ ጊዜ ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት አልጄሪያ አቅንተዋል። ለስራ ጉብኝቱ በትናንትናው ዕለት አልጀርስ የገቡት ጠቅላይ ሚኒስትር አብይ ከአገሪቱ ፕሬዝደንትና ሌሎች ባለስልጣናት ጋር ተወያይተዋል። ጉብኝታቸውን በማስመልከት ጠቅላይ ሚኒስትሩ ዛሬ አመሻሽ ላይ በማህበራዊ የሚዲያ ገጾቻቸው ባጋሩት ጽሁፍ ከአልጄሪያው ፕሬዝደንት አብዱልመጂድ ታቡን ጋር በነበረን ቆይታ ደስተኛ ነኝ፣ በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ተወያይተናል ብለዋል። ሀገራቸው በጦርነት ላይ እያለች ለስራ ጉብኝት ወደ ውጭ ያቀኑት ጠቅላይ ሚኒስትር አብይ ጦርነቱ ዳግም ከተቀሰቀሰ በኋላ እስካሁን ስለ ጦርነቱ በይፋ ያሉት ነገር የለም። ወትሮውን መሰል ክስተቶች በሚኖሩበት ወቅት በየጊዜው በተለያየ መንገድ መረጃ የሚሰጡት ጠቅላይ ሚኒስትሩ ብዙም ባልተለመደ መልኩ ነው በአሁኑ ጦርነት ዙሪያ በይፋ አስተያየት ያልሰጡት። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።